يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ይሄ ሱራ ሱራ መደንያ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ጉዞ ካደረጉ በኋላ የመጣ የወረደ ሱራ ነው። ቢስሚላህ ራህማን ራሂም። በዚህ ሱራ ውስጥ አላህ ትላልቅ አምስት ነጥቦች ይነግረናል። አንደኛ አለውሙ ወተዕኒፉ ዐላ ሙኻለፈቲ ልቀውል ልልዐመል። አንድ ሰው የሚናገረው ነገርና የሚተገብረው ነገር መለያየትን በጣም አብዝቶ ይቆጣል። በዚህ ሱራ ውስጥ ግልጽ ነው። በጣም መጥፎ ነገር እንደሆነ፣ አላህን በጣም የሚያስቆጣ ነገር እንደሆነ ይናገራል። ምን ማድረግ? ንግግርና ተግባር መለያየት፣ የሰራውን አልሰራውም ማለት፣ ያልሰራውን ሰርቻለሁ ማለት ተቃራኒ የሆኑ ነገሮች መሆናቸውን አላህ አብዝቶ ይቃወማል በዚህ ሱራ ውስጥ። ሁለተኛ አልቢሻረቱ ቢሙሐመድን ሰለላሁ ዐለይሂ ወሰለም ዐላ ሊሳን ዒሳ ዐለይሂ ሰላም። በዚህ ሱራ ውስጥ አላህ በነቢዩላህ ዒሳ ምላስ ላይ ነቢ ሙሐመድን ዐለይሂ ሰላቱ ወሰላም ያበስራል። ነቢዩላህ ዒሳ ህዝቡን አበስሮ እንደነበር በዚህ ሱራ ውስጥ ይነግረናል። ሶስተኛ ኢርሳሉ ሙሐመድን ቢልሁዳ ወዲን ልሐቅ፣ ነቢ ሙሐመድ በመመሪያና እውነተኛ በሆነ ዲን እንደመጡ ይነግረናል። አራተኛ አትጃረቱ ራቢሓ ዒንደ አላህ፣ አላህ ዘንድ ትርፋማ የሆነ ንግድ ማለት ሁወ ልኢማኑ ቢላሂ ወልጂሃዱ ፊ ሰቢሊህ፣ በአላህ ማመንና በአላህ መንገድ ላይ መታገል መሆኑን ይሄ ሱራ ይነግረናል። አምስተኛ አልአምሩ ቢኑስረት ዲኒ ከማ ነሰረ አልሐዋሪዩነ ዲነሁም፣ ሐዋርዮች የነቢዩላህ ዒሳ ተከታዮች የነቢዩላህ ዒሳ ይዞ የመጣውን ያንን ዲኑን እንደነሰሩት ሁላ ሙእሚኖችም የአላህን ዲን መነሰር እንዳለባቸው ትዕዛዝ ይሰጣል በዚህ ሱራ ውስጥ ማለት ነው። ቢስሚላህ ራህማን ራሂም። አላህ ምን ይላል? ሰበሐ አጠራ አለ። ፊዕለ ማዲ ነው ይሄ። አንዳንዴ በማዲ ይመጣል፣ አንዳንዴ በሙዳሪ ይመጣል፣ አንዳንዴ ደግሞ በአምር ይመጣል። ግልጽ ነው። ይሄ ለምንድን ነው አሉ? ተስቢሕ ወይም ደግሞ የአላህ ዝክር የትኛውም ጊዜ እንደማይገድበው ለማሳየት ነው አሉ። ተስማማን? ግልጽ ነው አይደል? ሰበሐ አጠራ፣ ሊላሂ ለአላህ፣ ማ ፊ ሰማዋቲ በሰማያት ውስጥ ያለው ነገር፣ ወማ ፊ ልአርዲ በምድር ውስጥም ያለው ነገር ለአላህ ያጠራል ወይም አጠራ አለ። ምንን ነው የሚያጠራው? ብቸኝነቱን ያጠራለታል። ሐታ ኩፋሮች እኮ መን ኸለቀ ሰማዋቲ ወልአርድ ብላችሁ ስትጠይቋቸው ምን ይላሉ አለ? ሰየቁሉነ አላህ ብሎ ይናገራሉ። የሚያመልኩትን ነገር አይደለም የሚጠቅሱት። ብቸኝነቱን ያረጋግጣሉ፣ ሩቡብያውን ያረጋግጣሉ፣ አምላክነቱን ያረጋግጣሉ። ላኪነሁም ዒናደን ወስቲክባረን በምላሳቸው ይህን ስትጠይቋቸው ላይናገሩ ይችላሉ። በምን ምክንያት? በእልህና በኩራት ምክንያት ፊርዓውን እንዳደረገው ማለት ነው። መጨረሻ ሩህ መታ አንገቱ ላይ ስትደርስ ምን አለ? ላ ኢላሃ ኢላ ለዚ አመነት ቢሂ በኑ ኢስራኤል። አላህ ቁርአን ሲናገር ምን አለ? ወስተይቀነት ቢሃ አንፉሱሁም ዙልመን ወዑሉዋ አለ። በቃ የበላይነትን ፈልጎ በደልን ፈልጎ ነው እንጂ እምቢ ያሉት ነቢዩላህ ሙሳ ይዞ የመጣውን አምላክ ተቀብለውት ነበር አለ። ግን ያንን ነገር ለእልህና ለኩራት ሲባል አላረጋገጡትም። ወሁወ እሱ አላህ አልዓዚዙ አሸናፊ የሆነ ጌታ ነው። አልሐኪሙ ጥበበኛ የሆነ ጌታ ነው። እንዲህ አይነት ቀውል እስካሁን ስንቀራ ነበር ተመላልሶ የመጣ ስለሆነና። ከዛ አላህ የራሱን ሲፋተል ከማል በደንብ አስተውሉ። የራሱን የሙሉእነት መገለጫዎችን ከገለጸ በኋላ የሰው ልጅ የጉድለት መገለጫውን ደግሞ ተናገረ። ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አለ፣ ሊመ ተቁሉን ለምንድን ነው የምትሉት? ለምንድን ነው የምትናገሩት?
ما لا تفعلون የማታደርጉትን ነገር ለምንድን ነው የምትናገሩት አለ። ይሄ ሰበበ ኑዙል አለው ይላሉ ሰሓባዎች። አብዱላህ ብን ሰላም በሚዘግበው ሐዲስ ውስጥ ሰሓባዎች ቁጭ ብሎ በሚነጋገሩበት ሰዓት ላይ ጥያቄ ተጠያየቁ። أي الأعمال أحب إلى الله፣ ከስራዎች መካከል ወደ አላህ ይበልጥ ተወዳጅ የትኛው ነው? لو علمناه አሉ፣ ያንን በላጩን ስራ ብናውቅ ኖሮ አሉ። ግልጽ ነው ያ ጀማ። ያንን በላጩን ስራ ብናውቀው ኖሮ እንተገብረው ነበር አሉ። ከዛ በላጭ ስራ ጂሃድ ሆኖ መጣ። ተስማማን። በአላህ መንገድ ላይ ምን ማድረግ መጋደል ሆኖ ሲመጣ አንዳንዶቻቸው ምን ማድረግ ጀመሩ? አፈገፈጉ። አላህ ቁርአን አወረደና እናንተ ያመናችሁ ሰዎች ሆይ እንሰራለን ብላችሁ ከዛ በኋላ ማትሰሩት ለምንድን ነው ብሎ ጠየቃቸው። ተስማማን ያጀማ። አላህ ወደዛ አለፍ ብሎ هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله ብሎ ሲያመላክታቸው ከፊሎቻቸው ወደ ኋላ የመሸሽ ነገር ሲመጣ አላህ ይሄንን ቁጣ መጣ ማለት ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لم تقولون ለምንድን ነው የምትሉት? أي لم تقولون الخير ለምንድን ነው ኸይር የምትናገሩት? وتحثون عليه በሱ ላይ የምታነሳሱት፣ وربما تمدحتم به وأنتم لا تفعلون ምናልባትም እኮ በምትናገሩት በዛ ኸይር ነገር ተወድሳችሁም ልትሆኑ ትችላላችሁ። ግን እናንተ ምን አታደርጉትም? لا تفعلونه አታደርጉትም ማለት። በተቃራኒው ደግሞ لم تنهون عن الشر ለምን ከመጥፎ ትከለክላላችሁ? وربما تنزهتم أنفسكم به ያንን መጥፎ ነገር በመከላከላችሁ ሰዎች ንጹህ አድርጎ እናንተን አስበውም ሊሆን ይችላል። እናንተ ግን ያን መጥፎ ነገር ምን እያደረጋችሁ ነው? እየሰራችሁ ነው። እንዴት እንደዚህ ታደርጋላችሁ? እናንተ ያመናችሁ ሰዎች ሆይ ተግባራችሁና የምትናገሩት ነገር ሊመሳሰል ይገባል። የንፍቅና ባህሪ በእናንተ ውስጥ ሊታይ አይገባም አላቸው አላህ Subhanahu Wa Ta'ala። فهل تليق بالمؤمنين هذه الحالة الذميمة ነው ሊማ ብሎ ነው የጠየቀ ያለው። ይሄ አይነት መገለጫ ወይም ይሄ አይነት ባህሪ ለተከበሩ ለሙእሚኖች ይገባልን እናንተ ያመናችሁ ሰዎች ሆይ ብሎ አላህ ጥያቄ ጠየቀ። ይገባል እንዴ ጀማ? ይገባል። ሙእሚን በቻለው መጠን ምን መሆን የለበትም? አስመሳይ መሆን የለበትም። አስመሳይነት የሙናፊቅ ባህሪ ነው። አስመሳይነት የሙእሚን ባህሪ አይደለም። ያልሰራውን ሰርቻለሁ ማለት፣ የሰራውን አልሰራውም ብሎ ማለት ከሙእሚን አይጠበቅም ማለት ነው። ስራውን ይናገር ማለት ግን አይደለም። ተስማማን አጀማ? ያልሰራውን ሰርቻለሁ ብሎ ማረጋገጥ፣ የሰራውን ደግሞ አልሰራውም ብሎ መካድ አይጠበቅም። አላህ ምን አለ ቀጠለና ከቡረ አይ ዐዙመ ማለት ነው፣ ተለቀ ማለት ነው። ገዘፈ መቅተን ቁጣው ገዘፈ አለ ዒንደላሂ አላህ ዘንድ አለ። ምኑ አንተቁሉ እናንተ ማለታችሁ ማላ ተፍዓሉን የማታደርጉትን ነገር ማለታችሁ በዛ ላይ የአላህ ቁጣ በጣም ገዘፈ አለ። አላህ በጣም ይቆጣል በዚህ ጉዳይ ላይ አለ። በሌላም ቁርአን ላይ አላህ አተእሙሩነ الناس ቢልብሪ ወተንሰውነ አንፉሰኩም ወአንቱም ተትሉነ الكتاب አፈላ ተዕቂሉን ሰዎችን በጥሩ ነገር ታዛላችሁ እናንተ ወተንሰውነ አንፉሰኩም ራሳችሁን ረስታችሁ ወአንቱም ተትሉነ الكتاب መጽሐፍ እያነበባችሁ ቁርአን እያነበባችሁ እናንተ አፈላ ተዕቂሉን አታስተነትኑም አቅል የላችሁም ይላል አላህ Subhanahu Wa Ta'ala። ሰው እንዴት ራሱን ረስቶ ጀማዓ ጥያቄ እኮ ነው። ሰው ከሰዎችን ከጀሃነም እየከለከለ ራሱ እንዴት ወደ ጀሃነም ይሄዳል? ይሄ logical ነው እንዴ? አቅለየ ራሱ ሲታይ ያስኬዳል እንዴ? ከእሳት ውስጥ አትግባ እያለ ያን እሳት እንዳትጠጋ እያለ በራሱ በእጁ እሳቱን የሚይዘው ከሆነ ምን አይነት ነገር ነው ይሄ? ግልጽ ነው። እባክህ ያንን ጥሩ ነገር ብላ እያለ አይኔ አልፈልግም ብሎ በተቃራኒው የሚሄድ ከሆነ ይሄ አቅልየን ራሱ የማያስኬድ ነገር ነው። የሙእሚን ጠቢዓ አይደለም። ሐቀን ኢማን ያለው ሰው እንዲህ አያደርግም ማለት ነው። አላህ ምን አለ? ይሄን ከተናገረ በኋላ ኢነላሃ አለ አላህ አለ ዩሂቡ ይወዳል። ቅድም የመጣበት ምክንያት ብዬ የተናገርኩን አትርሱ። ምን ነበር ምክንያቱ? ጂሃድ ትዕዛዝ መጣ ብለናል። ከዛ ማፈግፈግ መጣ አልመጣም? ከዛ አሁን ምን አለ አላህ? ኢነላህ አላህ ዩሂቡ ይወዳል ማንን?
الذين እነዚያን ይወዳል። يقاتلون የሚጋደሉትን في سبيله በሱ መንገድ ላይ የሚጋደሉትን ሰዎች አላህ ይወዳቸዋል አለ። ሙጃሂዶችን አላህ ይወዳል። ምን ሆኖ صفا هذا حال ነው። أي حال كونهم صافين ማለት ነው። ሰፍ ሰርቶ በአላህ መንገድ ላይ የሚዋጉትን ሰዎች አላህ ይወዳል። ተስማማን? ሰፍ በሚሰሩበት ሁኔታ ላይ ሆኖ ወይም ሰፍ ሰርቶ በአላህ መንገድ ላይ የሚጋደሉትን ሰዎች አላህ ሱብሓነሁ ወተዓላ ይወዳል። ወይም ደግሞ አላህ ይወዳል የሚጋደሉትን ሰዎች በምን አይነት ሁኔታ? የሱፉነ አንፉሰሁም ሰፈን ማለት ነው። መፍዑል ይሆናል የዛን ጊዜ። የሱፉነ ሰፍ ሰርቶ እነሱ እነማን? አለዚነ ዩቃቲሉነ ማለት ነው። አንፉሰሁም ራሳቸውን አስተካክሎ ሰፈን ማስተካከልን ሰፍን ሰርቶ በሰፍ ቆሞ በአላህ መንገድ ላይ የሚጋደሉትን ይወዳል። ሰፋቸውን ደግሞ ገለጸው ምን አይነት ሰፍ እንደሆነ። ከአነሁም እነሱ ልክ እንደ ቡንያኑን ግንባታ ሆኖ ግልጽ ነው። መርሱስ አንዱ በሌላኛው ከሌላኛው ጋር የተገጣጠመ ግንባታ መስሎ ሰፉ ማለት ነው። ሰፋቸው እንደዚህ ነው። ተስማማን? ሰፋቸው አንዱ በሌላኛው ላይ ተገጣጥሞ እንደተሰራ ቤት ሆኖ በአላህ መንገድ ላይ የሚዋጉትን ሰዎች ይወዳል አለ። ይሄን ተመልከቱ። ይሄ ከዚህ ጋር የተያያዘ ነው። ይላቀቃል ያ ጀማ። የልተሲቁ ባዕዱሁ ባዕዳ መርሱስ ማለት ብዙ ጊዜ ሰምታችሁ ሊሆን ይችላል። ሰላት ሊጀመር ሲል ረሱ ሱፉፈኩም ሲባል አልሰማችሁም? ሰፋችሁን ምን አድርጉ ማለት ነው። በመሃሉ gap እንዳይኖር ሸይጣን እንዳይገባ ይባላል። ግልጽ ነው አይደለም? ይሄ አሁን እዚህና እዚህ መሃል ክፍተት የለም። ምክንያቱም በዚህ በኩል ተለጥፏል። ሙእሚኖች መካከል ካፊር መጥቶ ሰንጥቆ በሙስሊሞች ሰፍ መካከል እንዳይገባ ሰፋቸውን በጣም ጠንከር አድርጎ በአላህ ላይ በአላህ መንገድ ላይ የሚዋጉ ሰዎችን አላህ ምን ያደርጋል አለ? አላህ ምን ያደርጋል? ይወዳቸዋል አለ። ይሄ ነው ከሙእሚኖች የሚፈለገው። ጂሃድ ሲመጣ ወደ ኋላ መሸሽ ሳይሆን፣ በአላህ መንገድ ላይ መጋደል ሲመጣ ወደ ኋላ መሸሽ ሳይሆን በዛ አይነት መጋደላችሁን ነው አላህ Subhanahu Wa Ta'ala የሚወድላችሁ አለ። ስለዚህ ሰፍን አስተካክለው በዛም ላይ ሰፉን ያማረና የተያያዘ አድርጎ መጋደልን አላህ Subhanahu Wa Ta'ala ይወዳል። ወይም መርሱስ ማለት ከፊል ዑለማዎች ሲፈስሩት መቲን ማለት ነው። ከአነሁም እነሱ እንደ ወይም ሰፋ የሰሩት ሰፍ እንደ ቡንያኑን እንደ ግንባታ ነው። መርሱስ ማለት መቲን ጠንካራ የሆነ ግንባታ መስሎ ሰፍ ሰርቶ የሚዋጉትን ሰዎች ይወዳል። ወኔ ሰጣቸው ማለት ነው አላህ Subhanahu Wa Ta'ala። ይሄን ከተናገረ በኋላ አላህ Subhanahu Wa Ta'ala ذكر قصة موسى مع قومه تسلية للرسول عليه الصلاة والسلام። የአላህ መልእክተኛ ኡመቶቼ አልተቀበሉኝም ብሎ ቅሬታ እንዳይሰማቸው ሐዘን እንዳይሰማቸው ነቢዩላህ ሙሳ ላይ የደረሰውን አላህ ነገራቸውና ሰብር ወይም ትዕግስት እንዲያደርጉ አደረገ። ነቢዩላህ ሙሳ ህዝቡን ብዙ ነገር አዘዘ አይደለም? አብዛኛውን አይቀበሉትም ነበር አይደለም? አይቀበሉትም። በኒ እስራኤል አይቀበሉም ነበር። መጀመሪያ ከግብጽ ወጥቶ ወደዚህ ሲመለሱ ወደ ሻም ሲመለሱ ምን ነበር ያላቸው? እነዚያን እዛ ውስጥ ያሉትን ሰዎች ተጋደሏቸው፣ አላህ እናንተን የበላይ ያደርጋቸዋል ሲባል ቃሉ ያ ሙሳ ኢነ ፊሃ ቀውመን ጀባሪን አሉ። እዛ ውስጥ እኮ በጣም ትላልቅ ሰዎች አሉ፣ ሰባባሪ የሆኑ ኃይል ያላቸው ሰዎች አሉ አሉ። ሰላይ ልኮ ይላል አንዳንድ ተፍሲር ኪታብ ላይ ውጭ ድንበር ላይ ሆኖ እነሱን ሊዋጓቸው ሰላይ ይልካሉ። ሰላይ ይልካሉ። የት? ወደ ሀገራቸው ሊመለሱ እኮ ነው። አላህ እናንተን ድል ይሰጣቸዋል። እነዚህን ሰዎች ተዋጓቸውና እናንተን ከተማ የያዙትን ግልጽ ነው፣ እነሱን አስወጧቸውና እናንተ ወደ ነበራችሁበት ከተማ ተመለሱ ነው ያላቸው። እሺ አሉና እንዳውም ጥያቄም ጠየቁና ብዙ ነገር ጠየቁና ሰላይ ይልካሉ አሉ። ተስማማን አጀማ። እነዛ ሰላዮች ሲሄዱ እነዛ ጀባሪን ተብለዋል። እንኳን ወንዶቻቸው ሴቶቻቸውም ጀባር ናቸው። ይሄ ተፍሲር ነው፣ አቅዋል ዑለማ ነው። ግልጽ ነው ያጀማ፣ ሐዲስ አይደለም የምነግራቸው። ግልጽ ነው። እንጨት የሚለቅሙ ሴቶች እነሱ ሲሰልሉ ይመለከቷቸዋል የተላኩትን ሰዎች።
ከዛ እነዚህን ሰዎች ይዞ ይላል ፈቱል ቀዲር ላይ ይዞ አስሯቸው እንጨት መሃል አስቀምጦ እንጨቱን ከቦ አስሮባቸው ተሸክሞ ይገባሉ ሴቶቹ። ይሄን ሲመለከቱ እነሱ እነዛ አልመጡም፣ ፍራቻ በቀልባቸው ውስጥ ተፈጠረ። ኢነ ፊሃ ቀውመን ጀባሪን አሉ። የዛን ጊዜ እዛ ሰባባሪ የሆኑ ኃይለኛ የሆኑ ሰዎች አሉ። ወኢና ለን ነድኹላሃ እኛ ወደዛ ከተማ አንሄድም። እስከ መቼ ድረስ? ሐታ የኽሩጁ ሚንሃ እነሱ በራሳቸው እስኪወጡ ድረስ። ፈኢን የኽሩጁ ሚንሃ እነሱ ከዛም የሚወጡ ከሆነ ፈኢና ዳኺሉን እኛን ዛኔ እንገባለን አሉ። ያለ ምንም ውጊያ እምቢ አሉ። ነቢዩላህ ሙሳ እሱ ሲያዛቸው እምቢ የሚሉት ይሄ እምቢ የሚሉት ባህሪያቸው አስቆጣው። ግልጽ ነው። ተቆጣና ተናገረ። ይሄም ብቻ አይደለም፣ ብዙ ቦታ ላይ ግልጽ ነው። ጣዖት አታምልኩ እያላቸው ወይፈን ሰሩና ከወርቅ ድምፅ እንዲያሰማ ሸይጣን ሲያደርግ ያንን ማምለክ ጀመሩ። አይ ይሄን ማምለክ አለብን፣ ሙሳ ራሱ ጌታውን እዚህ ረስቶ ነው ሄደው አሉ። እንኳን እኛ ሙሳ ራሱ ይሄን ሊያመልክ ይገባል አሉ። አላህ ያንን ሙሳ የዛን ጊዜ ተቆጥቶ የተናገረውን እዚህ ጋር ዘገበልን። ወኢዝ አለ አይ ኡዝኩር ሊሃኡላኢ ልሙእሚኒን አልሙተቃዒዲን ዐን ልቂታል እነዚያ ስለነዚያ ለሙእሚኖች ንገራቸው ነው። ለነዚህ አሁን ላሉት ሙእሚኖች ስለማን? ኢዝ ቃለ ሙሳ ሙሳ ባለ ጊዜ ሊቀውሚሂ ለህዝቦቹ ባለ ጊዜ እነዚያን ጂሃድ የሚሸሹትን ሙእሚኖች እንዲህ ብለህ ንገራቸው፣ አስታውሳቸው። እነሱ መቼ? ኢዝ ቃለ ሙሳ ሙሳ ባለ ጊዜ አስታውሳቸው አለ። ሊቀውሚሂ ለህዝቦቹ ምን አላቸው? ያ ቀውሚ ህዝቦቼ ሆይ አለ ሊመ ቱእዙነኒ ለምን አዛ ታደርጉኛላችሁ? ለምን ታሰቃዩኛላችሁ አለ። በምን? ቢልሙኻለፈቲ ወልዕስያን ፊማ አመርቱኩም ባዘዝኳችሁ ነገር ውስጥ ተቃራኒ በመሄድ ለምን ታሰቃያኛላችሁ አለ። ግልጽ ነው ያ ጀማ። ወይም ደግሞ ሊመ ቱእዙነኒ ቢአልሲነቲኩም ወአዕማሊኩም ማለት በምላሳችሁና በተግባራችሁ ለምንድን ነው አዛ የምታደርጉኝ? ነቢዩላህ ሙሳን ብዙ ነገር ነው አካሉም ላይ ነቢዩላህ ሙሳ በኒ እስራኤሎች በባህሪያቸው ያ ጀማ አዳ ሁኖላቸው ሲታጠቡ ወንዶች ተሰብስበው አንድ ቦታ ነው የሚታጠቡት። በረሱል ዓለይሂ ሰላቱ ወሰላም ሐዲስ ውስጥ የመጣ ነቢ ሙሳ ሲትሩን የሚጠብቅ ሰው ነው። ሰውነቱን ለሌላ ሰው የማያሳይ ሰው ነው። የአላህም ነብይ ነው። የተከበረ ሰው ነው። እንዲህ የሚያደርግ ሰው አይደለም። ግልጽ ነው። ይሄን የዚህን ጊዜ ነቢዩላህ ሙሳን ሰደቡት። ነቢዩላህ ሙሳ ይሄ private part ኡ ላይ ችግር ስላለ ነው እንጂ ከኛ ተደብቆ ሌላ ቦታ ሄዶ የሚታጠበው አሉ። ደህና ሰላም የሆነ ሰው ቢሆን አሉ ከኛ ጋር መጥቶ እንደኛው ይታጠብ ነበር አሉ። ነቢዩላህ ሙሳ ባለበት ቦታ ላይ ልብሱን ድንጋይ ላይ አስቀምጦ ሲታጠብ አላህ ሊያጸናው ፈለገና አሉ ረሱል ዓለይሂ ሰላቱ ድንጋዩዋ ልብሱን ይዛ ሮጠች። ነቢዩላህ ሙሳ ራቁቱን ከድንጋዩ ጋር የት መጣች ድንጋዩ? እነሱ የሚታጠቡበት ቦታ ድንጋዩ መጣ። ልብሱን አነሳ ለበሰ። እነሱ ምን አሉ? አሃ ማ ቢሙሳ ሚን ሸይ፣ ሙሳ ምንም ነገር የለበትም ለካ በሰላም ነው አሉ። ግልጽ ነው። የዛን ጊዜ ሙሳ ምን አለ? ሊመ ቱእዙነኒ ለምንድን ነው አዛ የምታደርጉኛል? ረሱል ሰለም ለዛ ነው ይሄ ቁርአን አያ በጣም ነው ሰብር የሰጣቸው ለረሱል ሰለም። ምን ብሎ እስኪናገሩ ድረስ ሰለም ነቢዩላህ ሙሳ እኔ አዛ ከደረረኩት የበለጠ አዛ ተደርጎ ነበር፣ ግን ምን አደረጋሉ? ፈሰበረ ታገሳሉና ለሳቸው መጽናኛ ሆነላቸው። ለምንድን ነው በምላሳችሁ አዛ የምታደርጉኝ? ለምንድን ነው በተግባራችሁ አዛ የምታደርጉኝ? ለምንድን ነው ያዘዝኳችሁን ነገር ባለመቀበል አዛ የምታደርጉኝ? አንድ ነቢይ ያዘዘው ነገር ተቀባይነት ሳያገኝ ሲቀር ምን ይሆናል? ያ ጀማ አዛ ብዙ ነገር በአካል ላይ የሚደርስ ሊሆን ይችላል። Mentally የሚደርስ ነገር ሊሆን ይችላል። በስድብ ሊደርስ ይችላል። ገንዘብ ላይ ሊደርስ ይችላል። ቤተሰብ ላይ ሊደርስ ይችላል። ነቢዩላህ ሙሳ ላይ የደረሰው ሪሳላን አለመቀበል፣ በዛም ላይ እሱን ደግሞ በመጥፎ መጥፎ ነገሮች መሳደብ ነው። ወቀድ በእውነት እናንተ ተዕለሙና እያወቃችሁ ማለት ነው ታውቃላችሁ፣ አኒ እኔ ረሱሉላሂ የአላህ መልእክተኛ መሆኔን إليكم ወደ እናንተ ይዤ የመጣሁት ነገር ሐቂቃ እውነተኛ የሆነ ነገር መሆኑን እያወቃችሁ ለምንድን ነው አዛ የምታደርጉኝ? በተቃራኒ እየሄዳችሁ አምኖ አይደል የተቀበሉት? መጀመሪያ ከፊርዓውን ነፃ ያወጣቸው ማን ነው? ያ ጀማ ማን ነው? ነቢዩላህ ሙሳ ነቢይ ሆኖ ሙዕጂዛ ይዞ መጥቶ ነው እኮ ከፊርዓውን ነፃ አውጥቷቸው ከዛ ይዟቸው የመጣው። ከዛ በኋላ ግን እነሱ የሱ ተቃራኒ መሆን ብቻ ነው። ሙሳን መሳደብ፣ በጣም ብዙ እስከ 9 የሚደርሱ የተለያዩ ቅጣቶችን አላህ ዱንያ ላይ እስኪያመጣባቸው ድረስ እኔ የአላህ መልእክተኛ መሆኔን እያወቃችሁ ለምንድን ነው እናንተ አዛ የምታደርጉኝ? والرسول መልእክተኛ ማለት ነው። من حقه الإكرام والإعظام ከሐቁ መካከል መከበር አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ወይም ከሳቸው ውጭ ያሉ ሌሎች ነቢያቶች ከኛ ካላቸው ሐቅ መካከል እነሱን ማክበር ለነሱ ደረጃ መስጠት ነው። እነዛ ህዝቦች እንደዚህ አድርገዋል? አልሰጡትም። እንኳን ነቢይ አንድ ዓሊም በሰው መካከል ለሰዎች ጥሩ ነገር የሚያዝ ከመጥፎ ነገር የሚከለከል ምን ይገባዋል? ክብር ይገባዋል። ያን ክብር አልሰጡትም። እያወቃችሁ የአላህ መልእክተኛ መሆኔን አላቸው። ፈለማ ዛጉ እነሱ ባዘነበሉ ጊዜ፣ በዞሩ ጊዜ፣ በጠመሙ ጊዜ ማለት ነው። አይ እስተመሩ ዐላ ጡግያንህም እንዲህም ብሏቸው መክሯቸው በማዘንበላቸው ላይ በቀጠሉ ጊዜ አለ አዛገ አላሁ ቁሉበሁም አላህ ቀልባቸውን አዘነበለ። ከምን? ሐቅን ከመቀበል አዘነበለው፣ እንዳይቀበሉ አደረገ። አልፈለጉማ። ወላሁ አላህ ላ የህዲ አይመራም፣ አልቀውመ ህዝቦችን፣ አልፋሲቂን አመፀኛ የሆኑ ህዝቦችን አይመራም አላህ ሱብሓነሁ ወተዓላ። ከሐቅ ባዘነበሉ ጊዜ አዛገ አላሁ ቁሉበሁም ዑቁበተን ዐላ ዘይጊህም አለዚ እኽታሩሁ ሊአንፉሲሂም ለነፍሳቸው በመረጡት ጥመታቸው ምክንያት ቅጣት ለማድረግ አላህ ቀልባቸውን አጠመመ። ወረዱሁ ለሃ ለነፍሳቸው ስለወደዷት ያችን ጥመት አላህ ሊልሁዳ ለመመራት አልገጠማቸውም ማለት ነው። ወደ ትክክለኛው መንገድ እንዲመጡ አላደረጋቸውም። አላህ ፋሲቅ አመፀኛ የሆኑ ህዝቦችን አይመራም። ወስፍ የሆነላቸው ፋሲቂን ማለት ወስፋቸው ነው። ያ ጀማ መገለጫ የሆነለትን ሰው አላህ ሱብሓነሁ ወተዓላ አይመራም ማለት ነው። ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ብሂ አወለ መረትን ወነዘሩሁም ፊ ጡግያንህም ያዕመሁን ይላል። በዛ ውስጥ እንዲዋኙ እንተዋቸዋለን ይላል አላህ ሱብሓነሁ ወተዓላ። የመመራት ፍላጎት የሌለውን ሰው አላህ ሱብሓነሁ ወተዓላ ወደዚህ አይመራውም ማለት ነው። ሀዛ ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.